በመጨረሻም ዓለም የፈራው ጉድ መጥቷል። ፑቲን ተፈሪውን ሚሳኤል መጅርጠውታል። አህጉር አቋራጩ የራሽያ ሚሳኤል ተተኩሷል። የስልጣን ዘመናቸው ሊያበቃ ሳምንታት የቀሩት ጆ ባይደን ሞስኮ ላይ ሚሳኤል መተኮሳቸውን ተከትሎ የራሽያ የበቀል ጥቃት ሲጠበቅ ነበር። በዛሬው ዕለት ታዲያ ፑቲን ለማስፈራሪያ ነበር እንዴ የሰሩት ሲባልለት የነበረውን ሚሳኤል ተኩሰውታል። በሌላ በኩል ደግሞ የእስራኤሉ ጠቅላይ ሚኒስቴርና የመከላከያ ሚኒስቴራቸው የእስር ማዘዣ ወጥቶባቸዋል። ዓለም ተወጥራለች። በዚህ እስራኤልና ሐማስ፣ በዚያ ደግሞ ዩክሬንና ራሽያ የሞት ሽረት እየተፋለሙ ነው። ከሰሞኑ ደግሞ አሜሪካ ለዩክሬን የሰጠችው ሚሳኤል ወደ ሞስኮ እንዲተኮስ ማዘዟን ተከትሎ ሶስተኛው የዓለም ጦርነት በደጅ ነው አስብሏል። በርካቶችም ፑቲን ኒውክሌራቸውን መዥረጥ አድርገው ከተኮሱ ሶስተኛው የዓለም ጦርነት አይቀሬ ነው ሲሉ እየተደመጡ ባለበት ሰዓት አስፈሪው ዘንዶ የሚል ቅጽል ያለው አህጉር አቋራጭ ሚሳኤል በራሽያ ተተኩሷል። የዩክሬን አየር ኃይል እንዳለው በተለያዩ አይነት ሚሳኤሎች በተፈጸመው ጥቃት ዲኒፕሮ የተባለው ክልል ኢላማ ተደርጋለች። የክልሉ ኃላፊ በተፈጸመው በዚህ ጥቃት የደረሰው ጉዳት በውል ባይታወቅም ቢያንስ ግን 15 ሰዎች ተጎድተዋል ነው ያሉት። ከተጎዱት መካከልም የ16 እና የ17 ዓመት ታዳጊዎች ይገኙበታል። 9 ንጹሐንም ሆስፒታል ገብተዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪም አገራቸው በአዲስ የራሽያ ሮኬት መጠቃቷንና ጥቃቱ የተፈጸመበት መሳሪያ የICBM የተባለው የባሊስቲክ ሚሳኤል አይነት ባህሪ እንዳለው ነው የገለጹት። ሆኖም ስማቸው ያልተጠቀሰ አንድ የአሜሪካ ባለስልጣን ወደ ዩክሬን የተተኮሰው ሚሳኤል ባሊስቲክ ሚሳኤል እንጂ ኢንተርኮንቲኔንታል ባሊስቲክ ሚሳኤል አይደለም ማለታቸው ተዘግቧል። ራሽያ በባሊስቲክ ሚሳኤል ጥቃት ፈጽማለች ስለመባሏ የተጠየቁት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በበኩላቸው አስተያየት ለመስጠት ፈቃደኛ አይደለሁም ብለዋል። ራሽያ ጥቃቱን መፈጸሟ ከተረጋገጠ ግን ራሽያ በዩክሬን ላይ ጦርነት ከጀመረች ጊዜ አንስቶ በICBM ጥቃት ስትፈጽም ለመጀመሪያ ጊዜ ይሆናል። ከ2 ዓመት በላይ ጊዜ ያስቆጠረው የራሽያና የዩክሬን ጦርነት እየተባባሰ የመጣው የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የአሜሪካን የረዥም ርቀት ሚሳኤሎች ተጠቅማ ራሽያ ውስጥ ኢላማዎችን እንድትመታ ከፈቀዱ ከቀናት በኋላ ነበር። አሜሪካ የአቋም ለውጥ ያደረገችው ተመራጩ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ሊገቡ 2 ወራት በቀራቸው ጊዜ ነው። ተመራጩ የአሜሪካው ፕሬዝዳንት ትራምፕ በአንድ ቀን ጦርነቱን እንደሚቋጩ ቃል መግባታቸውን ተከትሎ የሁለቱ ሀገራት ጦርነት እልባት ያገኛል የሚል በጎ ተስፋ ተሰንቆ ነበር። ታዲያ በዛሬው ዕለት ራሽያ ተኩሰዋለች የተባለው አህጉር አቋራጭ ሚሳኤል በሺዎች የሚቆጠሩ ኪሎ ሜትሮችን ተጉዞ ኢላማዎችን መምታት የሚችል ነው። የአጭር ርቀት፣ የመካከለኛ ርቀት፣ ከመካከለኛ ከፍ ያለና ረዥም ርቀት የተባሉ አራት አይነት የባሊስቲክ ሚሳኤሎች ያሉ ሲሆን ይህ አህጉር አቋራጭ ሚሳኤል ከረዥም ርቀት የባሊስቲክ ሚሳኤል አይነቶች መካከል የሚመደብ ነው። ከ5500 ኪሎ ሜትሮች ርቀት በላይ መወንጨፍ የሚችል ሲሆንም በዓለም ላይ ያለ ማንኛውንም ቦታ መምታት ይችላል። የዩክሬን ጦር በበኩሉ በጥቃቱ ወቅት 6 KH 101 ክሩዝ ሚሳኤሎችን መትቶ እንደጣለም በዛሬው ዕለት ይፋ አድርጓል። በራሽያና በዩክሬን መካከል የሚደረገው ጦርነት ወሳኝ ምዕራፍ ላይ ደርሷል በተባለለት በዚህ ወቅት የራሽያ ጦር ዩክሬን ውስጥ በርካታ ቦታዎችን እየተቆጣጠረና እያስለቀቀ ይገኛል። ዩክሬን ከአሜሪካ የተሰጣትን ረዥም ርቀት የሚጓዝ ሚሳኤል ወደ ዩክሬን ግዛት ካስወነጨፈች በኋላ ነገሮች ወደ ዓለም የሶስተኛው ዙር ጦርነት እንዳይቀየር ስጋታቸውን እየገለጹ ነው የሚገኙት። ተአማኝ ወታደራዊ ምንጮች እንደሚሉት ከሆነ የጦር አውድማ ላይ ራሽያ የበላይነቱን እያሳየች ነው። የራሽያ ወታደሮች የዩክሬንን ግዛቶች እየተቆጣጠሩ ወደፊት እየገሰገሱም ነው። በተለይ በምስራቃዊ ዶንባስ ግዛት በምትገኘው ኩፕኒያስክ ከተማና ሰሜን ምስራቅ በምትገኘው ዛፖሪዥያ ከተማ የራሽያ ኃይሎች ወደፊት እየገሰገሱ ይገኛሉ። ባለፈው ጥቅምትም ራሽያ 500 ስኩዌር ኪሎ ሜትር የሚሆን የዩክሬንን ግዛትን በቁጥጥር ስር የዋለች ሲሆን ይህ በ2 ዓመት ጊዜ ውስጥ ትልቁ ግዛት ነው። ፕሬዚዳንት ቮሎዲሚር ዘለንስኪ እንደሚሉት በዓለም አቀፉ ማህበረሰብ እውቅና ከተሰጠው የዩክሬን ግዛት 27% በራሽያ ቁጥጥር ስር ይገኛል። በአውሮፓውያን 2014 በራሽያ ቁጥጥር ስር የሆኑት ክሬሚያና ሌሎች የምስራቅ ዩክሬን አካባቢዎችንም ይጨምራል ነው የወጣው። መረጃዎች እንደሚያመላክቱት ሞስኮ በራሽያ ኩርስክ ግዛት የደረሰውን ጥቃት ለመመከት ዝግጅት እያደረገች ትገኛለች። ይህን ለማገዝ የሰሜን ኮሪያ ወታደሮችም ተሰማርተዋል። ዩክሬን ባለፈው ነሐሴ ነው ያልተጠበቀ ጥቃት በመሰንዘር የኩርስክ ግዛትን ለመያዝ ለመደራደሪያ ልትጠቀመው ያሰበችው።
የዩክሬንና የራሽያ ጦርነት በእንዲህ መልኩ በተጋጋመበትና በተባባሰበት ወቅት ታዲያ ከወዲያ የእስራኤልና የሐማስ ፍጥጫም አልረገበም፣ ይልቁኑ እንደተባባሰ ይገኛል። በዛሬው ዕለት ደግሞ ለቤንያሚን ኔታንያሁ አንድ አስደንጋጭ ዜና ከአይሲሲ በኩል ተሰምቷል። በእስራኤሉ ጠቅላይ ሚኒስቴርና በመከላከያ ሚኒስቴራቸው ላይ አይሲሲ የእስር ማዘዣን አውጥቷል። የዓለም አቀፉ የወንጀለኞች ፍርድ ቤት የእስራኤሉ ጠቅላይ ሚኒስቴርና የቀድሞ የመከላከያ ሚኒስቴር እንዲሁም የሐማስ ወታደራዊ አዛዥ ላይ የእስር ማዘዣ አውጥቻለሁ ሲል ነው በዛሬው ዕለት ይፋ ያደረገው። የዓለም አቀፉ ፍርድ ቤት የቅድመ ችሎት ጉዳዮችን የሚመለከተው ምክር ቤት እስራኤል በፍርድ ቤቱ ስልጣን ላይ ያቀረበችውን ተቃውሞ ውድቅ ማድረጉንና ጠቅላይ ሚኒስቴር ቤንያሚን ኔታንያሁና በቀድሞ ጠቅላይ ሚኒስቴር ዮአቭ ጋላንት ላይ የእስር ማዘዣ እንዲወጣ ወስኛለሁ ብሏል። የእስር ማዘዣው ባለፈው ዓመት ሐምሌ ወር ላይ የእስራኤል ጦር ጋዛ ውስጥ በፈጸመው የአየር ጥቃት መገደሉን ያሳወቀው የሐማስ ወታደራዊ አዛዥ ሞሐመድ ዴይፍንም ጭምር ያካትታል። ዳኞቹ ሶስቱ ግለሰቦች በእስራኤልና በሐማስ መካከል ከአንድ ዓመት በላይ ጋዛ ውስጥ እየተካሄደ ባለው ጦርነት ወቅት ለተፈጸሙ የጦር ወንጀሎችና በሰብአዊነት ላይ ለተፈጸሙ ወንጀሎች የወንጀል ተጠያቂ መሆናቸውን የሚያሳዩ አሳማኝ መሰረት መኖሩንም አመላክቷል። እስራኤልም ሆነች ሐማስ ግን ክሱን ውድቅ ነው ያደረጉት። ከዚህ የእስር ማዘዣ መውጣት በኋላ እስራኤልና አጋሯ አሜሪካ አባል ያልሆኑበት 124 አባል አገራት ያሉት የዓለም አቀፉ የወንጀል ፍርድ ቤት ውሳኔው ተግባራዊ እንደሚሆን ወይም እንደማይሆን የመወሰን ስልጣን አላቸው። ባለፈው ግንቦት የዓለም አቀፉ ፍርድ ቤት አቃቢ ሕግ ካሪም ካን በኔታንያሁ ላይ የእስር ማዘዣ እንዲወጣ ጠይቀው እንደነበር ይታወቃል። በኔታንያሁ ላይ ብቻ ሳይሆን በተሰናበቱት የእስራኤል መከላከያ ሚኒስቴር ዮአቭ ጋላንትና በሟቹ የሐማስ ወታደራዊ መሪ መሐመድ ዴፍ እንዲሁም በሌሎች ሁለት የሐማስ መሪዎች ላይ የእስር ማዘዣ ጥያቄውም ቀርቦ ነበር። ከሐማስ መሪዎች መካከል በእስራኤል ቴህራን ላይ የተገደሉት የቡድኑ የፖለቲካ መሪ እስማኤል ሃኒያ እንዲሁም ሟቹ የሐማስ መሪ ያህያ ሲንዋርም ይገኙበታል ነው የተባለው። አቃቢ ሕግ በእነዚህ የሐማስ መሪዎች ላይ የእስር ማዘዣ እንዲወጣባቸው የጠየቀው ከመስከረም 26 መብረቃዊ ጥቃት ጋር በተያያዘ ነው። በዚህ ዕለት ሐማስ 1200 ሰዎችን ገድሎ 251 የሚሆኑትን አግቶ ወደ ጋዛ እንደወሰደ ይታወቃል። ይህን ተከትሎ እስራኤል ከፍተኛ የተባለ ወታደራዊ ዘመቻ የከፈተች ሲሆን እስከ ቅርብ ጊዜ 44,000 ሰዎችን ጋዛ ውስጥ ገድላለች። የዓለም አቀፉ ፍርድ ቤት አቃቢ ሕግ ካን የሐማስ መሪዎችን በጦር ወንጀልና በሰብአዊ መብት ጥሰት፣ ሰዎችን በመሰወር፣ በማሰቃየትና በሌሎችም ወንጀል ነው የከሰሳቸው። የእስራኤል መሪዎችን ደግሞ ንጹሐንን ሆን ብሎ በመግደል፣ ረሃብን እንደ ጦር መሳሪያ በመጠቀምና በመግደል ነው ክስ ያቀረበባቸው። ከዚህ ቀደም በተመሳሳይ ሂውማን ራይትስ ዎች እስራኤል በጋዛ የሚኖሩ ፍልስጤማውያንን ሆን ብላ በገፍ በማፈናቀል የጦር ወንጀሎችና በሰብአዊነት ላይ የሚፈጸም ወንጀልን ፈጽማለች ሲል ከሷት ነበር። ባለፈው ዓመት 90% የሚሆነው 1.9 ሚሊዮን ሕዝብ ቀያቸውን ለቀው እንዲፈናቀሉ ተደርጓልም ብሏል ሂውማን ራይትስ ዎች። እስራኤል በሙሉ ከበባ ውስጥ ካስገባቻት ጋዛ 79% የሚሆነው መሬቷም እስራኤል የማፈናቀል ትዕዛዝ ቁጥጥር ስር ያደረገችው እንደሆነ ነው የተባበሩት መንግስታት ድርጅት የገለጸው። ሂውማን ራይትስ ዎች በዚያ ሪፖርቱ ሐማስ በሰላማዊ ሰዎች መኖሪያ ቤቶችና መሰረተ ልማቶች በመንቀሳቀስ እንዲሁም ዜጎችን በሽፋንነት ተጠቅሟል ሲል ነው የሚከሰው። ሪፖርቱ የወጣው እስራኤል በሰሜን ጋዛ እየወሰደችው ያለችው የተቀናጀ የምድር ጥቃት ተከትሎ ባለፉት 5 ሳምንታት እስከ 130 ሺህ የሚደርሱ ዜጎች እንዲፈናቀሉ መደረጋቸውን ተከትሎ ነበር።